ሰላም ጤና ይስጥልኝ። የተከበራችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደ እናንተ ማደርሳችሁ ይሆናል። በሳውዲ አረቢያ በስቃይ ላይ የሚገኙ ዜጎችን ጉዳይ በተመለከተ የውጭ ጉዳይ ሚኒስቴር ምላሽ ሰጥቷል። ምላሹም መልካም የሚባለው በቅርቡ በሳውዲ ያሉ ኢትዮጵያውያን ወደ ሀገራቸው የመመለሱ ዘመቻ ይጀመራል ተብሏል። እንግዲህ ይህንን መረጃ ያደረሰው የውጭ ጉዳይ ሚኒስቴር ነው። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ለአላይን ኒውስ በሰጡት ቃል ኢትዮጵያውያን ስደተኞች ወደ ሀገራቸው የመመለሱ ሂደት አለመቆሙን ጠቁመው የተወሰነ መቀዛቀዝ ግን ነበረ ብለዋል። ይሁንና እንደ ከዚህ በፊቱ በአስቸጋሪ ሕይወት ውስጥ ያሉ ኢትዮጵያውያን ስደተኞችን ወደ ሀገራቸው ለመመለስ ዝግጅት እየተደረገ ነው ብለዋል። በቅርቡ በሳውዲ ያሉ ኢትዮጵያውያንን ወደ ሀገራቸው የመመለሱ ዘመቻ ይጀመራልም ብለዋል። በሳውዲ አረቢያ በእስር ላይ እየተሰቃዩ ያሉ ዜጎችን ያሉበት ሁኔታ ተስፋ አስቆራጭ መሆኑን በመግለጽ በእስር ቤት የሚደርስባቸውን ግፍ ሕዝብ እንዲሰማላቸውና የሚመለከተው አካልም መፍትሄ እንዲሰጣቸው መማጸናቸው አይዘነጋም። እንግዲህ እንደምታውቁት ውድ የቶም ቲዩብ ቤተሰቦች፣ በሳውዲ አረቢያ የሚገኙ ወንድሞቻችን እህቶቻችን ኢትዮጵያውያን ዜጎች እንግዲህ በከፋ ስቃይ ውስጥ ነው የሚገኙት። ከዚህ በፊት እንግዲህ እንደምታውቁት በዘመቻ መልክ በርካታ ኢትዮጵያውያን ከሳውዲ ወደ ሀገር ቤት ገብቷል። በቀን አንድ ሁለት በረራም ጭምር ከዛም በላይ በረራዎች ወደ ሀገር ቤት ገብተዋል። ወደ 40ና 50 ሺህ የሚሆኑ። ነገር ግን በሳውዲ የሚገኙ ወይም በእስር ቤት ውስጥ የሚገኙ እህቶቻችን ወንድሞቻችን ወይም ኢትዮጵያውያን ከፍተኛ የሆነ ቁጥር ነው አሁንም በእስር ቤት ውስጥ የሚገኙት። ከዚህ ቀደም እንግዲህ እንደምታስታውሱት ከ4 ወር ወይ ከ5 ወር በፊት እንግዲህ እንደምታውቁት ከፍተኛ የሆነ ቤት ለቤት ሰበራ የነበረበትን ሁኔታ ሁላችንም የምናስታውሰው ነው። በሳውዲ የሚገኙ ኢትዮጵያውያን ኢቃማም ሕጋዊ የመኖሪያ ፍቃድም ያላቸው ጭምር እየተያዙ በፖሊስ እየታሰሩ የነበረበት ሁኔታ ነው የነበረው። ይህ ሲደረግ እንግዲህ የሌላ ሀገር ዜጎች የህንዶች ሊሆን ይችላል፣ የፓኪስታን ሊሆን ይችላል፣ የፊሊፒን ሊሆን ይችላል። በርካታ ዜጎች እንግዲህ በሳውዲ አረቢያ ይገኛሉ። ህገወጥ የሆኑት ኢትዮጵያውያን ብቻ አይደሉም። የሌሎች አረብ ሀገሮች የግብፅን ጨምሮ የባንግላዴሽ፣ የብዙ ሀገር ዜጎች እንግዲህ ህገወጥ የሆኑ አሉ። ህገወጥ ማለት እንግዲህ አንድም በድንበር በኩል አቋርጠው የሚገቡ፣ አንድም ደግሞ ህጋዊ በሆነ መልኩ ይገቡና ከዛ በኋላ እንግዲህ ቪዛ ሳያድሱ ወይም በመሳሰሉት እንግዲህ ከሚሰሩበት ቦታ ጠፍተው በተለያየ በችግር ሊሆን ይችላል ሌላ ቦታ ሄደው ሲሰሩ እንግዲህ ህጋዊ የመኖሪያ ፍቃድ ያሌላቸው እነሱን ማለት ነው። እንደዚህ አይነት እንግዲህ ህገወጥ የሆኑና በሳውዲ አረቢያ ውስጥ የሚሰሩ የበርካታ ሀገር ዜጎች ይገኛሉ። ከዚህ ቀደም ግን የነበረው ኢትዮጵያውያንን ብቻ target ያደረገ፣ እንዳልኩት እንግዲህ ህጋዊ የሆኑትንም ህገወጥ የሆኑትንም ሁሉንም በመያዝ እንግዲህ እስር ቤት ወርውረዋቸው በርካታ ስቃይ ሲያደርሱባቸው ነበረ። ከዛ ቀደም እንግዲህ በርካታ ዜጎች ከ1 ዓመት ከ2 ዓመት በላይ በእስር ቤት የቆዩ ነበረ። እነዛ ምንም አይነት መፍትሄ ሳያገኙ ከ4 ወር ወይም ከ5 ወር አካባቢ በነበረው ዘመቻ ደግሞ በርካታ ቁጥር ያላቸው በሺዎች የሚቆጠሩ እንግዲህ ቤት ለቤት እየሰበሩ የነበረውን ሁኔታ በርካቶች ታስታውሳላችሁ። በፌስቡክ፣ በቲክቶክ ወንድሞቻችን እንግዲህ የሚደበቁበት ሁላ አጥተው በየድንጋይ ስር በየመንገዱ በጣም በጣም በከፍተኛ ስቃይ ውስጥ የነበሩት፣ በተለያዩ በርሜል ውስጥ ሁላ እንግዲህ እየተሰቃዩ፣ እናቶች ከልጆቻቸው ተነጥለው፣ ባሎቻቸው ታስረው፣ ሚስቶች፣ ልጆች በጣም እየተሰቃዩ የነበረበት ሁኔታ ነው። ያ ስቃይ እንግዲህ አሁንም አልቆመም። አሁንም በርካቶች እንግዲህ በሺዎች የሚቆጠሩ በእስር ቤት ውስጥ በስቃይ ውስጥ ነው የሚገኙት። በአንድ ቤት ውስጥ እንግዲህ ከ50 ከ60 እስከ 100 የሚሆኑ፣ የሳውዲ አረቢያ እንግዲህ እንደምታውቁት ከፍተኛ ሙቀት ካለባቸው የዓለማችን ክፍሎች ናቸው። Middle East ነው የሚባለው። እንግዲህ አረብ ሀገራት በሙሉ በቀላሉ እስከ 40 እስከ 35 ዲግሪ ሴንቲግሬድ የሚደርስ ሙቀት ነው ያለው። በዛ ሙቀት እንግዲህ አንድ ሰው ብቻውን እንኳን አንድ ቤት ውስጥ ያለ AC መቀመጥ አይችልም። ከፍተኛ የሆነ ሙቀት ነው ያለው። አንድ ሰው ቤት ውስጥ እንኳን ቢተኛ ወይ ቁጭ ቢል የግድ AC on አድርጎ ወይም እየተጠቀመ ነው ሊቀመጥ የሚችለው። ከፍተኛ የሆነ ሙቀት ነው ያለው። ነገር ግን እነዚህ ወንድሞቻችን በአንድ ክፍል በትንሽ ጠባብ ክፍል ውስጥ እስከ 40 እስከ 50 ተፋፍገው አስቀምጠዋቸዋል። ምንም አይነት ለዜጋ ወይም ለሰው ልጅ ክብር ፈጽሞ የላቸውም። በተለይ ደግሞ ለኢትዮጵያውያን ስንመጣ የሳውዲ አረቢያ መንግስት በፖለቲካ የተነሳ እንግዲህ ከፍተኛ የሆነ ጥላቻ ነው ያለው በዚህ ሰዓት። ምክንያቱም እንደሚታወቀው እንግዲህ የሳውዲ አረቢያ መንግስት ከፍተኛ የሆነ የግብፅ መንግስት ወዳጅ ነው። በተለይ ባለፈው ሁለተኛውን ዙር የአባይ ግድብ ስንሞላ የነበረውን ነገር ሁላችሁ የምታስታውሱት ነው። የቤት ለቤት ሰበራ የነበረው ችግሮች እነዛ በሙሉ የተከሰቱት ከግድቡ ጋር በተያያዘ ነው። ስለዚህም ወንድሞቻችን እህቶቻችን ወይም ኢትዮጵያውያን ላይ እየደረሰ ያለው ግፍ ዝም ብሎ ሕግን ለማስከበር ብቻ ሳይሆን ከጀርባው ከፍተኛ የሆነ ትልቅ የሆነ የፖለቲካ እንድምታ ያለው ነው። ግልጽ የሆነ የፖለቲካ አድሎ ነው እየተሰራ ያለው በሳውዲ መንግስት። ስለዚህ መንግስት እንግዲህ ከዚህ ቀደም በርካታ ዜጎችን አስገብቷል። አሁንም ልክ እንደ ከዚህ ቀደሙ እንደነበረው በከፍተኛ ዘመቻ በቀን አንድ ሁለት ሶስት በረራዎችን በማድረግ እነዚህ ዜጎች እንግዲህ ወደ ሀገር የሚገቡበትን ነገር አሁን በቅርቡ ፈጽማለሁ ወይም አደርጋለሁ ብሏል። ይሄ ደግሞ እንዳይቀዛቀዝና የውጭ ጉዳይ ሚኒስቴርም እንዳይዘናጋ ሁላችንም ድምፅ መሆን ይገባናል በምንጠቀመው እያንዳንዱ በ social media። ይሄም ነገር እንግዲህ ምላሽ ሊሰጥ የቻለው የውጭ ጉዳይ ሚኒስቴር ሰሞኑን በተደረገው የ social media አማካኝነት ነው። ስለዚህ እንዳይቀዛቀዝ ነገሩ በደንብ ወንድሞቻችን ከሳውዲ እስኪወጡ ድረስ በደንብ ተጧጡፎ እንዲቀጥል እንግዲህ ወይም በዘመቻ መልክ እንዲካሄድ ሁላችንም ድምፅ ማድረግ ይኖርብናል ማለት ነው። ሌላው እንግዲህ ከዚህ ጋር ተያይዞ ሁላችንም ጥንቃቄ ማድረግ የሚኖርብን ህገወጥ ደላሎችን በተመለከተ ነው። ይሄ ሁሉ ችግር እየደረሰ ወንድሞቻችን በእስር ቤት ስቃይ ውስጥ እያሳለፉ እንግዲህ አሁንም በርካቶችን በህገወጥ መንገድ እንግዲህ ከሀገር የሚያስወጡ ህገወጥ ደላሎች አሉ። እነዚህ ህገወጥ ደላሎች ከፖሊስ ወይም ከህግ አካላት ሊደበቁ ይችላሉ። እውነት ለመናገር ግን ከህብረተሰቡ መደበቅ አይችሉም። ስለዚህ መንግስት ሁሉንም ነገር መቅረፍ አይችልም። በእርግጥ የራሱ የመንግስት ድክመቶች፣ የህግ አፈጻጸሙ ላይ ከሙስና ጋር የተያያዙ ብዙ ወንጀሎች ሊኖሩ ይችላሉ። ነገር ግን እንደ ህብረተሰብና እንደ ዜጋ ግን እንደዚህ ህገወጥ ደላሎችን ሁላችንም በመጠቆም ማስያዝ ይኖርብናል። እኛ ራሳችን ፖሊስና ዘብ መሆን ይጠበቅብናል። ምክንያቱም ደግሞ ዜጎች በሳውዲ አረቢያ እየሄዱ በከፍተኛ ስቃይ ውስጥ ነው የሚገኙት። እነዚህ ህገወጥ ደላሎች ግን ትንሽ ሳንቲም ካገኙ ለማሻገር ወይም ጥሩ ነው እንደ በፊቱ አይደለም የመሳሰሉትን እንግዲህ በመደለል የውሸት ቃላትን በማውራት እነዛ ዜጎች እያሻገሩ ነው የሚገኙት። እነዚህ ዜጎች ደግሞ ለከፋ ስቃይ ውስጥ እየተዳረጉ ነው የሚገኙት። እስር ቤት ውስጥ ሆነው እንግዲህ እስር ቤት ህይወቱን አይተው ተመልሰው ሀገር ቤት ገብተው ያንን ረስተው ስቃዩን ደግሞ ተመልሰው የሚወጡ አሉ። ስለዚህ ሁላችንም እነዚህ ህገወጥ ደላሎችን መቆጣጠር የሁላችንም ኃላፊነት ነው። ውድ የቶም ቲዩብ ቤተሰቦች፣ ሌላው እንግዲህ ዲፕሎማሲው ላይ በጣም አሁንም ቅድም እንዳልኩት እንግዲህ የሳውዲ መንግስት የፖለቲካ አጀንዳ እንጂ ህግን የማስከበር አይመስልም። ይህ ግልጽ የሆነ ነገር ነው። በርካታ ህገ ወጦች አሉ በሳውዲ የሚኖሩ የግብፅ ዜጎች፣ የባንግላዴሽ፣ የኢንዲያን፣ የፓኪስታን፣ የሁሉም ሀገር እንግዲህ ዜጋ ህገወጥ አለ። ቁጥሩ ሊለያይ ቢችልም ማለት ነው። ነገር ግን እነዛ ላይ ልክ እንደ ኢትዮጵያውያን እንግዲህ serious የሆነ እርምጃ ሲወስድ አይታይም። በእስር ቤትም ያን ያህል እንደዚህ አይነት የከፋ ስቃይ ሲያደርስ አይታይም። ሆን ተብሎ እንግዲህ ኢትዮጵያውያን ላይ ነው purpose እየተደረገ ያለው። ይህ እንግዲህ ከጀርባው ሌላ ፖለቲካ ስላለ በዲፕሎማሲው ስራ እዛ ያለው ኤምባሲ፣ ቆንስላዎች የመሳሰሉት የውጭ ጉዳይ ሚኒስቴርም ጭምር እንግዲህ በመንግስት ደረጃ ከፍተኛ ስራ መሰራት አለበት። እነዚህ ዜጎች እንግዲህ በዚህ መልኩ ተሰቃዩ ወይም ተዋረዱ ማለት በሌላ አነጋገር ሀገራችንም እንደዚሁ ተዋረደች። እነሱ እነዚህን ዜጎች አሳንሰው ሲያዩ ሌላ ሀገራችንንም አሳንሰው ነው የሚመለከቱት ማለት ነው። ሌሎች ሀገራትን ቅድም እንዳልኩት ብዙ ህገወጦችን አሉ። እነሱን ግን በእንደዚህ አይነት መልኩ እያሰቃዩ አይደለም፣ ኢትዮጵያውያን ላይ ነው። ያ ማለት እንግዲህ ለሀገራችንም ያላቸው አመለካከት በዚህ ሰዓት በፖለቲካው በመሳሰለው እንግዲህ ጥሩ አይደለም። Specially ደግሞ ከአባይ ግድብ ጋር በተያያዘ የሳውዲ መንግስት ያለው relationship ከግብፅ ጋር የሚታወቅ ነው። ስለዚህ ከዛ ጋር የተያያዙ ነገሮችም ስላሉ መንግስት በከፍተኛ ሁኔታ እንግዲህ ይህን ጉዳይ መያዝ አለበት። ስለዚህም ውድ የቶም ቲዩብ ቤተሰቦች እንግዲህ በሳውዲ አረቢያ በስቃይ የሚገኙ ዜጎች ጉዳይ እልባት እንደሚያገኝ የውጭ ጉዳይ ሚኒስቴር ተናግሯል። በቅርቡ በሳውዲ ያሉ ኢትዮጵያውያን ወደ ሀገራቸው የመመለሱ በዘመቻ መልክ ይጀመራል ብሏል። ይህ ነገር እንግዲህ ተፋጥኖ እንዲቀጥል ደግሞ የሁላችንም ርብርብ ስለሚያስፈልግ በየ social media ው ለወንድሞቻችን ድምፅ መሆን ይገባናል። የዛሬው መረጃ ነው። ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ። እንደተለመደው like እና share ማድረጋችሁን አትርሱ። አመሰግናለሁ።